ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
ትናንት ከሰዓት በኋላ ጀምሮ አዳሩን አላማጣ፣ ዋጃና ጥሙጋ አካባቢ ከፍተኛ ጦርነት ሲካሄድባቸው እንደነበር ተሰምቷል። የአማራ ፋኖ በቋራ ስራ አስፈጻሚ ኮሚቴ የፊታችን የካቲት 1 ቀን 2014 የምክክር መድረክ ማዘጋጀቱንም አስታወቀ። የአማራ ልዩ ኃይል ዋልድባ ምን እያደረገ ነው ሲል የአርቲስት ሰላማዊት ፍቃዴ መታሰር እንዲሁም የትግራይ ወራሪ ኃይል አጋሮችን ወቅታዊ የውጊያ አቅም ምን ይመስላል ሲል በሻለቃ ጌትነት ይሰማው የተናገረውን የምናስደምጣችሁ ይሆናል። ፍትህ ለራያ ሕዝብ ሲል ትናንትም በከሚሴ ጦርነት እየተካሄደ እንደነበርና እነዚህና ሌሎች አጫጭር ሰበር መረጃዎችን የምናስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
ትናንት ከሰዓት በኋላ ጀምሮ አዳሩን አላማጣ፣ ዋጃና ጥሙጋ አካባቢ ጦርነት ሲካሄድ እንደነበር ተሰምቷል። ትናንት ከሰዓት በኋላ ጀምሮ አዳሩን አላማጣ፣ ዋጃና ጥሙጋ አካባቢ ከፍተኛ ጦርነት ሲካሄድ እንደነበር፣ በጦርነቱ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ እርምጃ ከተወሰደበት የሽብር ቡድን ታጣቂዎች በተጨማሪ 421 ምርኮኞች፣ 370 ክላሽና 3 ዲሽቃ በእጃቸው እንዳስገቡ አስታውቀዋል። አማራ ፋኖ በቋራ ስራ አስፈጻሚ ኮሚቴ የፊታችን የካቲት 1 ቀን 2014 ዓ.ም የምክክር መድረክ ማዘጋጀቱን አስታወቀ። የአማራ ፋኖ በቋራ ስራ አስፈጻሚ ኮሚቴ የፊታችን የካቲት 1 ቀን 2014 ዓ.ም የምክክር መድረክ ማዘጋጀቱን ሲያስታውቅ፣ በወጪው የካቲት 1 2014 ዓ.ም የአማራ ፋኖ በቋራ ወረዳ በገለጉ ከተማ ትልቅ የምክክርና የመሰብሰብ መድረክ የማዘጋጀቱን ነው ያስታወቀው። የአማራ ፋኖ በቋራ በሁሉም የአማራ አካባቢ ያሉ የፋኖ አመራሮች አባላት፣ በክልሉና በክልሉ ውጭ በሚገኙ ዩኒቨርሲቲዎች ያሉ የአማራ ምሁራን፣ በአዲስ አበባ፣ በድሬዳዋና በሌሎች ከተሞች የሚገኙ የፋኖ አመራሮችና አባላት፣ የመንግስትና የግል ሚዲያዎች፣ በአጠቃላይ የአማራ ሕዝብ ጉዳይ ይመለከተኛል፣ ያገባኛል የሚሉ በሁሉም አቅጣጫ ያሉ የአማራ ተወላጆች በሙሉ በፕሮግራሙ ተገኝተው እንዲመክሩ ጥሪ አቅርበዋል። በዕለቱም የአማራ ስለገጠመው፣ ስላለበት፣ ለወደፊቱም ስለሚገጥመው ችግሮችና መፍትሄዎቻቸውን ምክክር እንደሚያደርግም ተገልጧል። ዋልድባ የአማራ ልዩ ኃይል ሚሊሻና ፋኖ መከላከያ ወያኔን በዚህ ሰዓት ዋልድባ ላይ በሚገባ እየገረፈው ይገኛል። አርቲስት ሰላም ፍቃዱ መታሰር። ከዚህ ቀደም በበጎነት ስራዎቿ እንዲሁም በድምፃዊነት የምትታወቀው አርቲስት ሰላማዊት ፍቃዱ፣ ሰላም ጎንደሬዋ በሚል ቅጽል ስሟ የምናውቃት፣ ከዚህ በፊት አትዩት እንዲሁም ጎንደሬ ነኝና ጀግናው ተነሳ በሚለው ዘፈኖቿ የምናውቃት፣ በቅርብ ደግሞ ጎጃመኛ ዘፈኗን ጨርሳ በዝግጅት ላይ ያለችው እህታችን በትላንትናው ዕለት በባህር ዳር ከተማ በፖሊሶች ለምስክርነት ትፈለጊያለሽ በሚል ምክንያት ከወሰዷት በኋላ እስካሁን በእስር ላይ ትገኛለች። ይህች እህታችን ለተጎዱ ቤተሰቦች በመርዳት እንዲሁም ግንባር ድረስ በመሄድ ሰራዊቱን በማነቃቃት ትልቅ አስተዋጽኦ ያደረገችው እህታችን ናት። ከዚህም ባሻገር ጎንደሬ ነኝ በሚለው ስራዋ ሙሉ በሙሉ ገቢውን ለኢንጂነር ስመኘውና ለሌሎች በጎ አድራጎት ያዋለች ሲሆን፣ በቅርቡ የለቀቀችውንም ጀግናው ተነሳ የተሰኘውን ስራዋን ገቢውን ሙሉ በሙሉ ለጦርነት ለተጎዱ ሰዎች እንዳዋለች ይታወቃል። በመሆኑም በጎ የሚሰሩ ሰዎችን መሸለምና ማበረታታት ሲገባ በሰባሰቡ ማሰርና ማሸማቀቅ ለምን ይገባል ሲሉ ተናገሩ። አሁንም ቢሆን ተጣርቶ ልትፈታ ይገባል። ምስክር ብሎ ወስዶ ማሰር ለምን? ለመሆኑ ህጋዊነት ነውን? ክስ እስካለ ክስ መጥሪያ በመስጠት ማስታወቅ ተገቢ አይደለምን? አሁንም በባህር ዳር ከተማ ቀበሌ 08 ሁለተኛ ጣቢያ ትገኛለች። እናም አርቲስቷን አጣርታችሁ ልትፈቷት ይገባል። ወንጀለኛ በወንጀለኛ ልክ መቀጣት አለበት። በእርግጥ ህጋዊ መጣስ የለበትም። ነገር ግን ካላግባብ ማሰርና ማንገላታትን ህግን መጣስ ነው። ሰላምን መጠየቅን የምትፈልጉ ካላችሁ ወይም ማጣራት የምትፈልጉ ባህር ዳር ቀበሌ 08 ሁለተኛ ጣቢያ ትገኛለች። በበጎነት አፈንን ይቁም።
የትግሬ ወራሪ ኃይል አጋሮቹ ወቅታዊ የውጊያ አቅም ምን ይመስላል ሲል በሻለቃ ጌትነት ይሰማው። የኢትዮጵያ መንግስት ካድሬዎችና አንዳንድ ጀነራሎቻቸው እንደሚሉት እውነት የትግሬ ወራሪ ኃይል ተዳክሟል? አንዳንድ ሞኞች ለምን ሞራል ትሰጣላችሁ ብላችሁ ትጃጃላላችሁ። ለማንኛውም 100% እርግጠኛ ሁኜ የምናገረው የትግሬ ወራሪ ኃይል ያልተጠበቀ ታምራዊ ጥቃት በወልቃይትና በአፋር ግንባሮች ያደርሳል፣ አትጠራጠሩም ሲል አክለው ገልጸዋል። በውጊያው ስትራቴጂ ተበልጠናል፣ በውጊያው ስትራቴጂ ተበልጠናልም። ለመሆኑም ከስህተታችንም ተምረን ይሆን የሚለው ግን ስጋት ውስጥ ነው። በመጀመሪያ በሁለት ግንባሮች የትህነግ ዋናውን ተዋጊ ኃይል ወደ ኋላ ስቦ ሲዋጋ የነበረው በአይዞጋይ ኃይል ብቻ ነበር። ስለዚህ ዋናው ኃይል አሁንም አልተነካም። ለዚህም ማሳያ የሚሆነው አቡ አህመድ ፎቶ ሲነሳ የነበረው የትግሬ ወራሪ ኃይል ያለምንም ውጊያ አስቀድሞ ለቆት የሄደው ቦታ ላይ እንጂ በውጊያ ቦታ ላይ ሆኖ አልነበረም። ይህን የምናገረው 10,000 እርግጠኛ ሁኜ ነው። አስጊስታና ባቲ ላይ የኢትዮጵያ መከላከያ ሰራዊት ውጊያ ያደረገውን በመታቸው ፈርደው እንዳይዘገዩ ከተቀመጡ የተወሰኑ ተዋጊዎች ብቻ እንጂ ከዋናው ኃይል ጋር አልነበረም። ሌላው ተጨማሪ ማስረጃ የትግሬ ወራሪ ኃይል ውጊያውን በሚገባ ከገመገመና ወደ ኋላ መውጣት አስፈላጊ ሆኖ ስላገኘው በመውጣቱን የምታውቁ አብይ አህመድ ነገ ካስጊስታ እንገባለን፣ ከነገ በኋላ ወልዲያና ባቲን ወዘተ እየገባን እያለ ሲዘላብድ የነበረው ያለምንም ውጊያ ቦታውን እንደተያዘ ያመላክታል። ለመሆኑም ነገ ይህንን ቦታ እንይዛለን የሚሉ ውጊያ በዓለም ላይ አለ? በፍጹም። የትግራይ ወራሪ ኃይል የጀነራሎቹ በውጊያ እቅድ በልጠውናል። ለምሳሌ የውሸት ኢላማዎችን በማዘጋጀት የኢትዮጵያ አየር ኃይልና መካናይዝድ ጦር ይዘቱን ባዶ ሜዳ ላይ እንዲጨርሱ አድርገዋል። ሌላም ብዙ ማፈሪያ ነገር አለ፣ ግን ልተወው። በትንሹ ኃይል የምናደርገው ተኩስ መክፈትና የውጊያውን ዋና አቅጣጫ በማሳየትና ተዋጊ ኃይሎችን በማዛባት ብዙ ጀግኖቻችን እንድናጣ አድርገውናል። ይህን ስትራቴጂ ብልጫ ነው። ሰሜነኛውም አርበኛውም ኮሎኔሉም የሽብር አዳነ ካጠናቸው መካከል አንዱ ነው። በነገራችን ላይ የተካሄደ የነበረው የውጊያ ስልት ጀምሮ ችግር ያለበት በማለት ሜጀር ጀነራል ክንዱ ገዛ በአብይ አህመድ ትዕዛዝ ከቦታው የተነሳው ትህነግ የተወሰነው መኪናዎችን ፊት ለፊት አድርጎና መብራት ያላቸውን ተሳቢዎችን በሌላ ትንሽ በመብራት እያበራ ሰራዊቱን ያስጠጋ መስሎ የውጊያ አሰላለፎችን አዛብቶ ብዙ ውድመትን አድርሷል። ብዙ ኃይል አሳጥቶናል። ከአብይ አህመድ ጀነራሎች በላይ የማይጠብሪ ግንባር ፋኖዎች ይሻሉ ነበር። ይህ ሴራ በማይጠብሪ ግንባር ተሞክሮ የነበረ 15 ተሳቢ መኪናና አስገብተው ጀግኖች ፋኖ መኪናዎችን ሲጣጋ ይዘውት የመጡትን ያራገፉትም ሰው ግን 15 የማይሞላ ነበር። ሁሉንም ወዲሁ ፋኖም ጨርሷቸዋል። ውጊያው አቅምን የመደበቅ ስልት። የትግራይ ወራሪ ኃይል ከ1997 ዓ.ም ጀምሮ በትግራይ ምድር ለክፉ ቀን የሚሆን መሳሪያና ምግብ የመሬት ውስጥ ኮንክሪት በመስራት ደብቋል። ትግራይ ውስጥ ቢያንስ ለ5 ዓመት የሚያገለግል የነዳጅ ክምችት አላቸው። በአጭሩ አቅማቸው የመደበቅ ስልት ተክነውበታል። አማራ ክልል ግን ለ2 ወር የሚሆን እንኳ የነዳጅ ክምችት የለም። የትግራይ ወራሪ ቡድን በአሁኑ ወቅት ራሱን ደብቆና የተዳከመ መስሎ በከፍተኛ ሁኔታ እየሰራ ነው። እጅግ ከሚጠቀሙባቸው ዘዴዎች አንዱ ያልሞቱባቸውን ጀነራሎች፣ ኮሎኔሎች የሞቱ በማስመሰል መንጋውን ማዘናጋት ነው። የትግሬ ወራሪ ቡድን መዋጋት አይችሉም እየተባለ እንዲወራ አጥብቀው ይሰራሉ። እውነታው ግን በሚገባ አቅም አላቸውም፣ ይዋጋሉ። የኢትዮጵያ መንግስት በኦነግ ላይ የተሽኮረመመውን አውቆ ኦነግን እንደ ተራ ሽፍታ እየተመለከተ ነው። ኦነግ ከትግሬ ወራሪ ኃይል ጋር አብሮ የኢትዮጵያ መከላከያ ሰራዊትን ወግቷል፣ እየወጋም ነው ያለው። ነገር ግን ሆን ተብሎ በአብይ አህመድ ግብ አባሮቹና የተሰራ የሰፈር ሚሊሻ እንዲቆጣጠር እየተወራ ነው። አይደለም በኦሮሚያ ክልል ይቅርና በአማራ ክልል ጨምሮ በከሚሴ ዞን በሸዋ የሚቆጠሩ ተዋጊዎችን አሉት። ለዚህም ማስረጃ የሚሆኑ ሰሞኑን ከጥር 20 2014 ዓ.ም ጀምሮ መከላከያ ሰራዊቱን የፌዴራል ፖሊስ በወሰደው እርምጃ በሺዎቹ ተማርከዋል፣ በመቶዎቹም ተገለዋል። የኦነግ ታጣቂዎች ከመንግስት የታደለ በሚመስል ሁኔታ አዳዲስ የቡድንና የግል መሳሪያዎችን በጅምላ ተማርከዋል።
ስለዚህ የጠላት ኃይሉ እጅጉን ጠንካራ ነው። ስለሆነም በእጅጉ መዘጋጀት ያስፈልጋል ሲል አክለውም ገልጸዋል። ለራያ ህዝብ የጦርነቱ መጨረሻ ለምን ራያ ሜዳ ላይ እንዲሆን ተፈለገ? ትላንት ጋሸና መሬት ላይ ያየነው ሁኔታ ራያ ሜዳ ላይ ሊደገም ዝግጅቱን አልቋል። ህዝባችን ለዚህ ሰለባ እንዲሆን ደግሞ የእነሱ ብርታት ሳይሆን የመንግስት ፍላጎትና የጁንታም ጭምር ነው። ግን ለምን ወንድሞቻችን ካልዘመታችሁ እየተባሉ እየተሰደዱ ይገኛሉ? ንብረቶች ሙሉ ተጭነውም አልቀዋል። ለማን አቤት እንበል ሲሉ የራያና ሩዩማ ወገንና ወዳጆቻችን የት እንግባ ሲሉም ገልጸዋል። ራያ ውስጥ በዶዘር እየተቆፈረ ከባድ ምሽግ እየተሰራባቸው አካባቢዎች ዝርዝር መረጃዎችንም ይዘናል። ጨርጨር፣ ባሌ፣ ገደራ፣ ጉቱ፣ ኪብዱርባ፣ ሕብረት፣ ሆማ፣ ማራ፣ ከረን፣ ኩቤ፣ ጣፋ፣ ጫምሮ፣ ቃርሴሎ፣ ታኦ፣ አዲስ ቅኝ፣ ባሶ፣ ኮሰም፣ ባድራ፣ ጋወር፣ ሻምታ፣ ጋንዳጃላ፣ ጋላጃ፣ ጋርጀላ እና ጠጠጨ ናቸው። የአየር የድሮን ከባድ መሳሪያ ጥቃት ለመመከት ብለው በጽድ እንጨት ደራርበው በኮንክሪት ጠንካራ ምሽግ ሰርተውበታል። ከጋርጃላ እስከ ፋጫ ሀራ በደዛራ የተሰራውን የምሽግ ስፋት የመኪና ያስኬዳል። እጅግ ጠንካራ ነው። በምስራቃዊ ምዕራብ በኩል እንጂ እንደተለመደው ከደቡብና ከሰሜን አቅጣጫ መጥተው ለማጥቃት አስቸጋሪ ያደርገዋል። መንግስት ይህን ሁሉ ነገር አፍንጫው ላይ ሲሰራ ዝምታውን ለምን ይሆን ሲል ዲማ፣ ቆጫ፣ ታጅማ፣ ኩትቻ፣ ስፍራ፣ አሟራ፣ አዳባ፣ ጋልጃ፣ ካራኩስ፣ ጽልያ በተጨማሪ ከባድ መሳሪያዎች መድፍ የጠመዱባቸው አካባቢዎች ናቸው። ትላንት በከሚሴ ጦርነት ነበር። 3 አይሱዚ ሸኔ ተማርኮ ወደ ቡርቃ ተወስደዋል። ከ3000 የሚበልጥ ደግሞ ማጓጓዣ ጠፍቶ ከጫካ እየነዳን አምጥተን ሜዳ ላይ እየጠበቅን ነው አለኝ አንዱ የወገን ኃይል። ከምርኮኞቹ አብዛኛዎቹ መከላከያ የነበሩ ስምሪት ተሰጥቷቸው የነበሩ ኃይሎች ናቸው። ዩኒፎርሙን ቀይሮ ዙሮ እየተዋጋን ነው ሲሉ አሁንም ፋና ዜና ላይ 100 የሸኔ ታጣቂዎች እጃቸውን ሰጡም ይለናል። ውድ የቻናላችን ቤተሰቦች ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።